ቀዳሚ ለመንግስት ሰራተኛ ደሞዝ ሊከፈል ይገባል። መሰብሰብ ያለበት ያልተሰበሰበ የተከማቸ ለግለሰቦች ሲሳይ የሆነ ገንዘብ አለ። 10 ቀበሌ ወረዳ 70 አመራር መድበን እኮ ነው አሁን ደሞዝ መክፈል አቃተን ምንድን አይደል? ፕሮጀክቶችን ፋይናንስ ማናደርግበት ምክንያት ምንድን ነው? ገቢ ላይ ነው ትልቁ ነገር። እንግዲህ የወጪ ፍላጎታችን በውስጥ ገቢያችን እንሸፍን ያስቀመጥ ነው። በውስጥ ገቢያችን ወጪያችን እንሸፍን። ፕሮጀክቶች የሚሰሩት በውስጥ ገቢ ነው። ፕሮጀክቶች የሚሰሩ ኢኮኖሚ የሚያመነጨውን ገቢ በአግባቡ ሰብስበን ፋይናንስ ስናደርግ ነው። የተከበራችሁ የምክር ቤት አባላት የታክስ አምባሳደሮች ናቸው። የ6 ወር ገቢ ሪፖርት አይታችኋል። ከአመቱ 40% አካባቢ ነው የምንገኘው። ከ6 ወሩ ግን ወደ 80% አካባቢ ነው የምንገኘው። መሆን የነበረበት 80% ሳይሆን 100% እና ከዛ በላይ ሰብስበን ፋይናንስ ማድረግ ነበር። መሰብሰብ ያለበት ያልተሰበሰበ የተከማቸ ለግለሰቦች ሲሳይ የሆነ ገንዘብ አለ፣ አቅም አለ። መሰብሰብ እንችላለን። መሰብሰብ ባለመቻላችን ነው የቆሙ ፕሮጀክቶችን ፋይናንስ ማድረግ ያልቻልነው። ደሞዝ መክፈል አንችልም ብላችሁ የምትጠይቁ የኛ ድክመት ነው። የህዝብ እንደራሴ እንደ ህዝብ እንደራሴ ጠያቂ አይደለሁም። እኔ እንደ ህዝብ እንደራሴ ስራዬንም መስራት አለብኝ። ለምንድን ነው ደሞዝ የማይከፍለው ጎፋ ዞን? ቀዳሚ ለመንግስት ሰራተኛ ደሞዝ ሊከፈል ይገባል። ስራዎቻችን መስራት የምንችለው የተቀጠረ መንግስት ሰራተኛ ደሞዙን ማግኘት አለበት ግዴታ። አላስፈላጊ ስራ ሳይሰራ ደሞዝ የሚከፈልለት መንግስት ሰራተኛ ካለ ቆም ብለን ማየት አለብን። አለ check አድርጎ እስኪ በየቦታው እኛ ሪፖርት የሚያመላክተው እሱን ነው። ይሄን ሰሞኑን እየገመገምን ነበር። ለሁለት ቀበሌ ስንት አመራር ነው ያለው? ማአት አመራር ነው ያለው። በከተማ ደረጃ በወረዳ ደረጃ አላስፈላጊ መዋቅር ነው ዘረጋ። አንድ ሰው ብዙ ስራ መስራት የሚችል ግን ደግሞ ለአንድ ለ10 ቀበሌ ወረዳ 70 አመራር መድበን እኮ ነው አሁን ደሞዝ መክፈል አቃተን ምንድን አይደል? ለ10 ቀበሌ 70 አመራር ሰራተኛ እንደዛው። ስለዚህ በቀበሌ ሰባት ሰባት አመራር አለ ማለት ነው። ምንድን ነው የሚሰራው? ምንድን ነው የሚያበረክተው አስተዋጽኦ? ቆም ብለን ማየት አለብን። ይሄ እሱም seriously በደንብ ልንመለከት በጣም ጥሩ ነው የሚሆነው። ምንድን ነው ምስጢሩ? የውጪ ፍላጎት የናረበት ምክንያት ምንድን ነው? ፕሮጀክቶችን ፋይናንስ ማናደርግበት ምክንያት ምንድን ነው? በቆየ ቁጥር እንደ ዞን አንድ ብሎክ መስራት ያቃተው ዞን የተፈጠረ ነው ያለው። ለምን? ስለዚህ የውስጥ ገቢ ላይ በደንብ ትኩረት ሰጥተን ልንሰራ ይገባል። በጥረት ተደራሽ ነጋዴ እኮ አሁን ደረሰኝ የማይቆርጥ ነጋዴ፣ ግዴታውን የማይወጣ ነጋዴ ነው እየተፈጠረ ያለው። ስለዚህ ግብር ላይ ትንሽ ትኩረት ሰጥተን መስራት ያስፈልገናል። ገቢ በጨመር ቁጥር ነው project financing ላይ ያነሳችሁት የቴክኒክና ሙያ፣ የሆስፒታሎች ግንባታ ወዘተረፈ። ቴክኒክና ሙያ ግንባታ ብቻ ሳይሆን የውስጥ ቁሳቁስ ልናሟላ የሚገባ፣ ኢንቨስትመንት መሬት ወስዶ ረጅም ጊዜ ያቆዩ ግብር ማይከፍሉ ማአት ኢንቨስተሮች አሉ። ጨከን ማለት አለብን። በአርሶ አደሩ ላይ ጫና አይደለም ያልኩ፣ ፍትሃዊ ገቢ ጫና እናድርግ አይደለም ያልኩ፣ ፍትሃዊ ኢኮኖሚ የሚያመነጨውን ገቢ ሰብስበን ለልማት እናውል። ይህን እንደራሴ ናችሁ፣ አምባሳደር ናችሁ ስንል ይህንን ኃላፊነት መወጣት አለብን። ምን ያክል ነው የኔ መዋቅር ገቢ የሰበሰበው የሚለውን በደንብ ብትመለከቱ በጣም ጥሩ ነው። ከዚህ አኳያ ልዩ ትኩረት ሰጥታችሁ ቀጣይ አመታዊ ወይም ደግሞ የአመቱን ስናጠቃልል ስንገመግም የተሻለ ስራ ሰርተን ፕሮጀክቶችን ፋይናንስ አድርገን ገቢያችን ከፍ አድርገን ከእቅድ በላይ መሰብሰብ ይችላል። እኛም ከአቅማችን ዝቅ አድርገን ያቀድነው ተሰብስቦ ለልማት እንዲውል ማድረግ።
አለብን የሚል አቋም እንድትወስዱ፣ እንድትይዙ ለማስቀመጥ ነው።